ጌችዬ ኩርምት ብለህ ስታሳዝን አሞሃል እንዴ?
የሆነ በሽታ አለ፣ ያልገባን በሽታ።
በሽጉጥ የማይፈታ ግን መቼ ነው የምትሞተው ጌችዬ?
ቆንጆ ጥያቄ ነው።
ማን ነው? ከየት ነው የመጣው?
ከየት እንደመጣ የማይታወቅ።
በል በል እሱን ለቀቅ።
እሱ አይደለም ጥያቄው።
እኔ ምን አውቄው። ቆይ የየት ሀገር ልጅ ነህ?
ሰሜን ወሎ።
የተወለድከው?
ያደግኩት የተወለድኩት።
በሞትኩት አማራ ነሃ?
አማራ ነህ የሚለኝ ሰው አለ።
እና አማራነት ተገኝቶ ነው?
አማራነት አሪፍ ማንነት ነው።
እሺ መልስ ምንድን ነው?
ምንም አጋጣሚ አይደለሁም ነው እኔ።
ይሄ ሰውዬ ግን ምኗ ነው?
ለኢትዮጵያ የሙቀጫ ልጅ ነው የሆነባት።
ያ ያብራሩት።
የሙቀጫ ልጅ እናቱን ካልወቀጠ እናቱን ካልረገጠ
ባልተንቀጠቀጠ ግን ትልቅ እንደሆነ ያውቃሉ?
በእድሜ እንኳን ከኔ በአንድ ዓመት ያንሳሉ።
እርስዎ ያምናሉ?
አዲስ አይደለም ለኛ ይሄ።
ስለዚህ ጌታቸው አሮጌ ነው ማለት ነው።
ምንም ጥያቄ የለውም እሱ።
አመሰግናለሁ።
እሺ ወደ ዋናው ጥያቄ ስገባ በጣም የምትፈራው ሰው ማን ነው?
የሆነ አንድ ወታደር አለ።
ማ ጀነራል አበባው?
አዎ።
ቆይ ስለሱ ምን ማለት ይቻላል?
አደገኛ ነው ማለት ብቻ ነው የምንችለው።
አመሰግናለሁ።
ይሄን ያህል ምን አድርገው ነው?
በቂ ገለውናል፣ በቂ ጨፍጭፈውናል።
እርስዎም አይተዋል?
ታላቅ ገድል ሰርተው አሳይተዋል።
እንደውም ብዙ ጊዜ እኮ አይተኩስም።
ተኩሶ ግን የጠላትን ግንባር ነው የሚመታው።
ይሄ ነው።
ስለዚህ ስኬታማ ነው ማለት ነው።
ስኬታማ ነው።
እናንተ መቼ መቼ ነው የምትደበቀው?
እንቅስቃሴ ሲጀምር።
ከምር እንዴ? አንድ ድሮን ሄደ።
ማን ላይ እንደሚያርፍ አላቅም።
ጌችም አይጠይቅም።
ወይ ይቃጠላሉ ወይ እንይዛቸዋለን። ምንም እንትን የሚል የለውም።
ቆይ ምን ውስጥ ልትገቡ ነው?
ማንኛውንም ቀዳዳ እንጠቀማለን።
አይ ጌታቸው ረዳ።
ብብቱን የማያጸዳ፣ አፉን የማያጸዳ።
ኧረ ወዳ እንዳትስቅ እንዳትስቅ።
በተቻለ መጠን ለዚህ ሰውዬ ክብር ሲባል ከኢትዮጵያ ተቆርጠናል።
እንደሱ ነው ቆፍጠን። ኢትዮጵያም ይገባል። ማን ነው ቆራጩ?
ምሳሌ አቅርብ ካልክ አብይ ነው።
እሱን ተወው፣ ዝም ብለህ ሂድ።
ዝም ብዬ ብሄድ ሊገሉኝ ይችላሉ።
እና ማን?
ወራሪዎች።
እኮ ማን ነው ወራሪ?
እና አብይ እና ኢሳያስ።
ኡስ ምን ግፋ ቢል ቢያንበረክኩ ነው።
አንበርከክ ብቻ አይደለም ለማጥፋት።
እናንተ ደግሞ ብልቱን አታንኮላሹትም?
ሞክረነዋል።
ቀቅሎ ሊበላው ይችላል። አይደለም።
እንኳንም አልቆረጡት።